ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ከሳውዲ 1000 ወንዶች በእስር ቤት የነበሩ ወደ ሀገር ቤት በመግባት ላይ ናቸው። መረጃውን ወደ እናንተ የማደርሳችሁ ይሆናል። እንዲሁም ሳውዲ ለምትገኙ ሊሴ ፓሴ የመውጫ ወረቀትን የተመለከተና አንዳንድ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻ ተከታተሉት። ሌላው ዱባይ ወይም UAE የምትገኙ ዩናይትድ አረብ ኤምሬት የጠፋ ፓስፖርቶችን የተመለከተ መረጃዎችን ወደ እናንተ ማድረሳችሁ ይሆናል። ከ450 በላይ የሚሆኑ ፓስፖርቶች ተመላሽ ሆነዋል። መረጃውን የማደርሳችሁ ይሆናል። በመጨረሻም ኳታር ላለፉት 6 ወራት አምስት ሰዎች በስራ ላይ ያሉ ህይወታቸው አልፏል። የሚሆነበት ምክንያት በጥንቃቄ ጉድለት ወይም በ safety ማነስ ነው ብሏል ኤምባሲው፣ በኳታር የሚገኘው የኢትዮጵያ ኤምባሲ። ይህንና መሰል መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻ ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። በቀጥታ ወደ መረጃዎቹ አቀናለሁ። መግቢያ ላይ እንደጠቀስኩት እንግዲህ የመጀመሪያው መረጃ አስደሳች መረጃ ነው። በችግር ላይ የነበሩ፣ በእስር ቤት ሲሰቃዩ የነበሩ ወንድሞቻችን ወደ ሀገር ቤት መግባት ጀምረዋል። ይህ በጣም አስደሳች መረጃ ነው። በጅዳ እንግዲህ ሹመሲ የስደተኞች ማቆያ የነበሩ ዜጎች ናቸው ወደ ሀገር ቤት በመግባት ላይ የሚገኙት። ከዚህ በፊትም በቶም ቲዩብ ላይ በቀደምም ገልጬላችሁ ነበረ። ወደ ሳውዲ አረቢያ እንግዲህ ህጋዊ ባልሆኑ መንገዶች ሲገቡ ተይዘው በሳውዲ የተለያዩ ቦታዎች የሚገኙ የስደተኞች ማቆያ ጣቢያ ውስጥ የሚገኙና ላለፉት ወራት ከኮሮና ቫይረስ ወረርሽኝ ጋር ተያይዞ ወደ ሀገር ቤት መመለስ ያልቻሉ የነበሩ ዜጎች በስፋት እንግዲህ ወደ ሀገር ቤት በመመለስ ላይ ይገኛሉ። ይህም የሁላችንም እንግዲህ በጣም ደስታ ነው። ውድ የቶም ቲዩብ ቤተሰቦች፣ ለበርካታ ጊዜያት እንግዲህ ብዙዎቻችን ድምፅ ስንሆናቸው ነበሩ። በ social media በፌስቡክም እንደዚሁም በዩቲዩብም የወንድሞቻችንን ምስል እያወጣን ድምፅ ስንሆን ነበረ። በእርግጥ አሁንም በርካቶች እስር ቤት ውስጥ አሁንም ይገኛሉ። ነገር ግን ጅማሬው በጣም መልካም ስለሆነ የሚበረታታ ነው። እንግዲህ እስካሁን 281፣ 296፣ 293 ወንድሞቻችን በድምሩ እንግዲህ ወደ 870 አካባቢ ወደ ሀገር ቤት ገብተዋል። በሚቀጥለው ቀናት ደግሞ የተቀሩት ይገባሉ። በዚህ ሳምንት እንግዲህ 1000 ነው የሚገቡት። ይህም በጣም መልካም ዜና ነው። እንግዲህ ይህ ዜጎችን የመመለስ ስራ መንግስት ከሳውዲ ወገን ጋር ባደረገው ስምምነትና በተቀመጡ አቅጣጫዎች መሰረት ተጠናክሮ የሚቀጥል ይሆናል ብሏል በሳውዲ የሚገኘው የኢትዮጵያ ኤምባሲ። በዚህም ሳምንት እንግዲህ 1000 ተመላሾች ወደ ሀገር ቤት የሚገቡ ሲሆን ወደፊት በመንግስት በኩል በሚሰጡ አቅጣጫዎች መሰረት የተመላሾች ቁጥርም ይጨምራል ብሏል። ስለዚህ 1000 የሚገቡት already almost ሁሉም የቀረው ትንሽ ቁጥር ነው። ወደ 870 የሚሆኑት ወደ ሀገር ቤት ገብተዋል። ወደ 130 አካባቢ ነው እንግዲህ የቀሩት። ስለዚህ እነዚህም አሁን ይገባሉ። ነገር ግን በዚህ ሳምንት ብቻ ነው 1000 የተባለው። እንደምታውቁት እስር ቤት ላይ በርካታ ወንድሞቻችን አሁንም እስር ቤት ውስጥ ያሉት። እንደ ጅማሮ ይህንን ሁላችንም የሚያስደስት መረጃ ነው። መልካም ጅማሮ ነው። በጣም ደስ የሚል ነው። ነገር ግን ነገሩ ቀጣይነት እንዲኖረው አሁንም ድምፅ መሆን ይኖርብናል። ለአንድ ሳምንት ተጀምሮ መቆም ስላሌለበት ማለት ነው። ሌላውና በጣም አንገብጋቢው ጉዳይ አሁንም ልጆች ያላቸው ወደ ሀገር ቤት መግባት የሚፈልጉ ከእስር ቤት ውጭ ያሉ በርካታ ኢትዮጵያውያን ወንድሞቻችን እህቶቻችን አሉ። ኤምባሲውንም ቆንስላ ጽሕፈት ቤቱንም እንግዲህ በተደጋጋሚ እየጠየቁ ያሉ ነው። እስካሁን ምንም አይነት ብዙ መፍትሄ እያገኙ አይደለም። በዚህ አጋጣሚ ምናልባት ለሊሴ ፓሴ የተመዘገባችሁ ውድ የቶም ቲዩብ ቤተሰቦች ሳውዲ የምትገኙ በቆንስላ ጽሕፈት ቤቱ ፌስቡክ ገጽ እየገባችሁ ስም ዝርዝራችሁን check ማድረግ ትችላላችሁ። ስማችሁ ካለ በሚሰጠው ወይም በስራ ሰዓት እየሄዳችሁ ሊሴ ፓሴያችሁን መውሰድ ትችላላችሁ ማለት ነው። በዚህ አጋጣሚ ላልሰሙትም please share አድርጉላቸው። በሰው ቤት በተለያየ ቦታዎች ሆነው information ላይሰሙ ስለሚችሉ ማለት ነው። ሌላው እንግዲህ እንደ ማስታወቂያው መሰረት ወደ ሀገር ለመመለስ ተመዝግበው ሊሴ ፓሴ ለማውጣትና አሻራ ለመስጠት እየተጠባበቁ የሚገኙ ዜጎች ከጉዞ ጋር በተያያዘ ለጊዜው በቀይ ባህርና በህገወጥ አቋርጠው ወደ ሳውዲ የገቡ ለሆኑና በህጋዊ መልኩ በሳውዲ ሲኖሩ ከነበሩ ወላጆች ተወልደው መኖሪያ ፍቃድ ያልወጣላቸው ህፃናት የያዙ ዜጎች ቅድሚያ ተሰጥቷቸው አገልግሎት የሚያገኙ መሆኑን እናሳውቃለን ብሏል።
ስለዚህ በዚህ አጋጣሚ ህጋዊ ከሆኑ ወላጆች ተወልደው ያልተመዘገቡ ህፃናት ካሉ please information ኑን share አድርጉላቸው። ቀሪዎቹ ዜጎቻችን ማለትም እንግዲህ በሀጂና ኡምራ እንደዚሁም በዚያራ ቪዛ ወደ ሳውዲ የገቡና የቤት ሰራተኞችን ኢምላ መንዚሊያ በሚመለከት አገልግሎት የምታገኙበትን ጊዜ በአፋጣኝ የምናሳውቅ መሆኑን እንገልጻለን ብሏል በሳውዲ የሚገኘው የኢትዮጵያ ኤምባሲ። ስለዚህም ውድ የቶም ቲዩብ ቤተሰቦች please እንደዚህ አይነት መረጃዎችን ለሌሎች ሰዎች share አድርጉላቸው። እንደዚሁም እንግዲህ አንዳንድ አገልግሎቶችን የምትፈልጉ ከኤምባሲም ሆነ ከቆንጽላ ጽሕፈት ቤቱ እንደ ማስታወቂያው እንግዲህ ኤምባሲው በማቆያ ማዕከላት ያሉ ዜጎቻችንን ያለምንም እንግልትና ድካም በአፋጣኝ የሚመለሱበትን ሁኔታ እያመቻቸ የሚገኝ ሲሆን ይህንን የመመለስ ስራ የሳውዲ የጸረ ኮቪድ መከላከያ ቅድመ ጥንቃቄዎችና ፕሮቶኮል በሚፈቅደው መሰረት ለማከናወንና ተመላሽ ዜጎችን ሰራተኞች ለኮቪድ ተጋላጭ እንዳይሆኑ የኤምባሲው የቆንጽላ ዘርፍ አስፈላጊውን የሚያደርግ መሆኑን እንገልጻለን ብሏል። በዚህም መሰረት እንግዲህ አንደኛ ሰነድ የማረጋገጥ፣ ሁለተኛ ለሟች የድጋፍ ደብዳቤ መስጠት፣ ሶስተኛ የፖሊስ ጣቢያና ተያያዥ ጉዳዮች፣ አራተኛ የሆስፒታልና ተያያዥ ጉዳዮች፣ አምስተኛ የሊሴ ፓሴና ሌሎችም አገልግሎት በየቀኑ በመደበኛ የስራ ቀናት የሚሰጡ መሆኑን እየገለጽን ከእሁድ ከ January 31 01 2021 ጀምሮ በጊዜያዊነት ከታች የተዘረዘሩትን አገልግሎት ከታች በተቀመጠው የጊዜ ሰሌዳ መሰረት የሚሰጡ መሆኑን ለማሳወቅ እንወዳለን ብሏል። በዚህ መሰረት እንግዲህ የውክልና አገልግሎት፣ የፓስፖርት እደላ አገልግሎት እሁድ ብቻ ነው የሚሰጠው። እንደዚሁም ደግሞ የፓስፖርት እደላ አገልግሎት ሰኞ ነው የሚሰጠው። የአሻራና የተለያዩ የድጋፍ ደብዳቤ ማክሰኞ ብቻ ነው የሚሰጠው። እንደዚሁም የፓስፖርት እድሳት አገልግሎት ረቡዕ ብቻ ነው። ሌላው ወሳኝ ኩነቶች የልደት፣ የጋብቻ፣ የሞትና የፍቺ ሰርተፍኬቶች ደግሞ ሐሙስ ብቻ ነው የሚሰጠው ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች please ይህንን መረጃ share አድርጉላቸው። ነገር ግን ሌላው የሰነድ ማረጋገጥ በማንኛውም ቀን ሄዳችሁ ማግኘት ትችላላችሁ። ለሟች የድጋፍ ደብዳቤ በማንኛውም ቀን፣ የፖሊስ ጣቢያና ተያያዥ ጉዳዮች ደግሞ በማንኛውም ቀን አገልግሎቱን ማግኘት ትችላላችሁ። ከቆንጽላም ሆነው ከኤምባሲው ማለት ነው። የሆስፒታልና ተያያዥ ጉዳዮችም እንደዛው። ሌላው የሊሴ ፓሴና ሌሎች አገልግሎቶች እንግዲህ በአሁኑ ሰዓት በጣም እየተሰራበት የሚገኘው ይሄ ነው። በዚህ አጋጣሚ ተመዝግባችሁ የምትጠብቁ ያላችሁ ካላችሁ please ስማችሁን check እያደረጋችሁ ሄዳችሁ መውሰድ ትችላላችሁ። ይህንን መረጃ ለሌሎቹ share አድርጉላቸው። ይሄ ነው ያለው መረጃ። ሳውዲ ለምትገኙ ውድ የቶም ቲዩብ ቤተሰቦች ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። ሌላውና ቀጣዩ መረጃ በ UAE ውስጥ ለምትኖሩ ዱባይ የዱባይ ቆንስላ ጽሕፈት ቤት ባወጣው በፌስቡክ ገጹ ላይ ከ450 በላይ የሚሆኑ የጠፉ ፓስፖርቶች መገኘቱን በፌስቡክ ገጹ አውጥቷል። ስም ዝርዝሮቹንም አውጥቷል። በዚህ አጋጣሚ ፓስፖርት የጠፋባችሁ ምናልባትም ማዳም ቤት ረስታችሁ በተለያየ መልኩ እንግዲህ በርካታ እህቶቻችን በእንደዚህ አይነት ሁኔታ ፓስፖርታቸውን ያጡ አሉ። ስለዚህ ምናልባት ስማችሁ ሊኖር ስለሚችል ዱባይ የሚገኘው ቆንስላ ጽሕፈት ቤት ፌስቡክ ገጽ ላይ በመግባት ስማችሁን check ማድረግ ትችላላችሁ። እንዳልኩት እንግዲህ በርካታ ቁጥር ያለው ነው፣ ከ450 በላይ ነው። ስለዚህም ስማችሁ ሊኖር ስለሚችል የገባችሁ ስማችሁን check አድርጉ። ስማችሁ ካለ ደግሞ በማንኛውም በስራ ሰዓት ሄዳችሁ መውሰድ ትችላላችሁ። በዚህ አጋጣሚ ፓስፖርታቸው የጠፋባቸው የምታውቋቸው ይህ መረጃ ያልሰሙ ስለሚኖሩ ደግሞ እንደዚሁ share አድርጉላቸው። እንግዲህ እንደ ማስታወቂያው መሰረት የጠፉ ፓስፖርቶች በዱባይና ሰሜን ኤምሬት የምትኖሩ ኢትዮጵያውያን ከዚህ በታች ስማችሁ የተዘረዘረው በተለያየ መንገድ ፓስፖርታችሁ በእጃችሁ ያሌለና የጠፋባችሁ ዝርዝር ውስጥ ስማችሁ መኖሩን በማረጋገጥ ቆንስላ ጽሕፈት ቤታችን በአካል በመቅረብ ፓስፖርታችሁን መረከብ የምትችሉ መሆኑን እናሳውቃለን ብሏል የኢፌዴሪ የቆንስላ ጀነራል ዱባይ። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ በተለያየ መልኩ ፓስፖርታችሁ የጠፋባችሁ እየሄዳችሁ ስማችሁን ማየት ይኖርባችኋል። ስማችሁ ካለ ደግሞ በቀጥታ በስራ ሰዓት ቆንስላ ጽሕፈት ቤት በመሄድ ፓስፖርታችሁን መረከብ ትችላላችሁ ማለት ነው። እንግዲህ በርካቶች ናቸው ፓስፖርታቸው የጠፋባቸው ወደ ሀገር ቤት ለመመለስ ስራ ለመቀየር በጣም እንግዲህ ታውቁታላችሁ ፓስፖርት ምን ያህል አስፈላጊ እንደሆነ በተለይ በሰው ሀገር። ስለዚህ የሚናቅ መረጃ አይደለም። Please share አድርጉላቸው። ፓስፖርታቸው የጠፋባቸው በርካቶች ስላሉ ይህንን መረጃ በመስማት ስማቸውን በማየት እንግዲህ ሄደው በመውሰድ የሚጠቀሙ በርካታ እህት ወንድሞቻችን ይኖራሉና ይህንን መረጃ share አድርጉላቸው። እናንተም ከሆናችሁ ደግሞ የገባችሁ በማየት ስማችሁ ካለ ሄዳችሁ መውሰድ ትችላላችሁ ማለት ነው። ውድ የቶም ቲዩብ ቤተሰቦች በመጨረሻም በኳታር የሚገኘው የኢትዮጵያ ኤምባሲ ያወጣው አሳዛኝ መረጃ ነው። እንግዲህ እንደ መረጃው መሰረት ቅድሚያ ጥንቃቄ safety first፣ በተለያዩ ጊዜያት ዜጎቻችን በስራ ላይ በሚደርሱባቸው አደጋዎች ለከፍተኛ የአካል ጉዳትና ሕይወት ማጣት ችግር እየተጋለጡ ይገኛሉ ይላል። ዜጎቻችን ለአደጋ እየተጋለጡ ከሚገኙበት ምክንያቶች መካከል ከቤት ውጭ ለሚሰሩት የስራ አካባቢ ጥንቃቄ safety ጉድለትና ድንገተኛ የመኪና አደጋ ሲሆን፣ በቤት ውስጥ ስራ ላይ የተሰማሩት ደግሞ ከእሳት ጋር በተያያዘ ጋዝ ሲሊንደር ሲፈነዳ ማለት ነው፣ በከሰል ጭስ በመታፈን፣ ከኤሌክትሪክ ጋር ግንኙነት ያላቸው ቁሳቁሶችን ያላግባብ በመጠቀምና አልፎ አልፎም ከአሰሪ ጋር ያለመግባባት ሲፈጠር ለማምለጥ ጥረት ሲደረግ ከወለል ወይም አጥር ላይ በመውደቅና ተያያዥ ችግሮች ናቸው ብሏል። ከዚህ ጋር ተያይዞ እንግዲህ በዚህ ሳምንት አንድ ዜጋችን በስራ ላይ እያለ ከህንፃ ላይ ወድቆ ህይወቱ ያለፈ ሲሆን፣ ባለፉት 6 ወራት ብቻ አምስት ዜጎቻችን በስራ ላይ እያሉ በደረሰባቸው አደጋ ህይወታቸውን አጥተዋል ብሏል በኳታር የሚገኘው የኢትዮጵያ ኤምባሲ። ስለሆነም በተለያዩ ስራ ላይ የተሰማራችሁ የምትገኙ ዜጎቻችን የምትሰሩባቸው ድርጅቶች ወይም ግለሰቦች የስራ አካባቢ ጥንቃቄ safety እንዲያሟሉ ማድረግና በመተግበር እንደሚያስፈልግ፣ እንዲሁም በተቻላችሁ መጠን የራሳችሁን የግል ጥንቃቄ በማድረግ በስራ ላይ ሊደርሱ ከሚችሉ አደጋዎች ራሳችሁን እንድትጠብቁ እናሳስባለን ብሏል። በዚህ አጋጣሚ ከላይ በተጠቀሱና በሌሎች ምክንያቶች በኳታር ህይወታቸውን ላጡ ዜጎቻችን ሀዘናችን እየገለጽን ለቤተሰባቸውና ጓደኞቻቸው መጽናናትን እንመኛለን ብሏል። ስለዚህም ውድ የቶም ቲዩብ ቤተሰቦች በጣም የሚያሳዝን ነው። ለሞቱት በሙሉ ነፍሳቸውን ይማር። በእርግጥ ይህ ችግር ኳታር ውስጥ ብቻ አይደለም፣ በ UAE ውስጥም የሚታይ ችግር ነው። በሳውዲም በሁሉም ቦታዎች የሚታይ ችግር ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች በተለይ ይሄ በስራ ላይ ስትሆኑ safety የሚባለውን ነገር እንደ ችላ ማለት የለባችሁም። በስራ ላይ አንዳንድ የሆነ የሚወጡ ቦታዎች ላይ እንደዚህ አይነት በጽዳትም ሊሆን ይችላል። በተለያዩ ምክንያቶች እንግዲህ ሲወጣ ተገቢውን ጥንቃቄ ማድረግ ያስፈልጋል። ቀበቶ ማድረግ ከፍታ ላይ ሲሆን ማድረግ ካለብን፣ ጫማ ማድረግ ካለብንም፣ እንደዚሁም ደግሞ እንደዚህ PPE ወይም personal protection equipment የሚባሉት የ safety ላይ ያሉ ነገሮችን ተግባራዊ ማድረግ ይኖርብናል። አንድ ያ ነው። ሁለተኛው ነገር ደግሞ በተቻለ መጠን ሀሳብ ውስጥ አለመግባት፣ ትኩረት ስራችን ላይ ወይም እዛ አካባቢ environment ኡ ላይ ማድረግ ይኖርብናል። ንቁ ሆነን ስራችን ላይ መገኘት ይኖርብናል። ምክንያቱም ንቁ ስንሆን ስራውን ለመስራት ብቻ ሳይሆን የራሳችንም ሕይወት ለመታደግ ይጠቅመናል ማለት ነው። እዚያ አካባቢ የተለየ ነገር የሚያዳልጥ ወይም እንደዚያ ነገሮች ካሉ በቀላሉ ያንን ነገር identify ማድረግ እንችላለን። የእኛንም ሕይወት እንታደጋለን ማለት ነው። ስለዚህ ይሄ ነው። ሌላው እንግዲህ በርካታ እንግዲህ አሁንም እንደተባለው የመኪና አደጋ እኔ ባለሁበት ዩናይትድ አረብ ኤምሬትም በሻርጃ በተደጋጋሚ ይሰማል። እህቶቻችን አስፓልት ሲያቋርጡ፣ በቅርቡም አንዲት እህታችን በተመሳሳይ መልኩ እንደዚሁ አስፓልት ስታቋርጥ ትክክለኛ ዜብራውን ባለመጠበቅ ማለት ነው፣ እንደዚህ ዝም ብለው የሚያልፉ አሉ፣ ሞተዋል ማለት ነው። አንድ አይደለችም፣ በርካታዎች እንደዚህ እየሞቱ ነው። ስለዚህ please እባካችሁን ጥንቃቄ አድርጉ። በተለይ አስፓልት ስታቋርጡ ሕጉን ጠብቃችሁ መብራቱን አይታችሁ ልክ የ green light ሲበራ በዛ ልክ ሰው መሻገር ሲፈቀድለት ብቻ መሻገር ይኖርባችኋል። ካልሆነ ግን በጣም ከፍተኛ ፍጥነት ያላቸው መኪናዎች ነው ያሉት። ስለዚህ ምንም በዛ ማንም ተመቶ እንግዲህ የሚድንበት ሁኔታ አይኖርምና ያንን ነገር ትኩረት ማድረግ ይኖርብናል። ቅጽበታዊ 1 ደቂቃ 2 ደቂቃ ከአንድ ቦታ ላይ ላለማርፈድ ብለን ህይወታችንን ማጣት የለብንም። ቤተሰብ ይጠብቃል፣ እናት አባት፣ ብዙ ነገሮች ያንን ሁልጊዜ ማስታወስ ይኖርብናል። በተለይ መንገድ የምታቋርጡ። ሌላው በስራ ላይ ስትሆኑ ደግሞ የተባለውን ነገሮች እነዚህ personal protection equipment የሚባሉትን ራሳችሁን በመጠበቅ ከጫማ ጀምሮ ሁሉም ነገር ማድረግ ይኖርባችኋል። ያ ነገር ካልተሟላና እናንተን አደጋ ላይ ሊጥል የሚችል ከሆነ ደግሞ ስራው ሁላ ቢቀር ይሻላችኋል ህይወታችሁን ከማጣት። ስለዚህ please sorry በኳታር የሚገኘው የኢትዮጵያ ኤምባሲ ያወጣው ማሳሰቢያ ይሄ ነው። ይሄ ችግር ግን በኳታር ብቻ ሳይሆን በጣም በርካታ ቦታ የሚታይ ችግር ስለሆነ ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ ለሞቱት ነፍስ ይማርልን እንላለን። ነገር ግን ሁላችንም ጥንቃቄ ማድረግ ይኖርብናል። የዛሬ መረጃዎች እነዚህ ናቸው። እንግዲህ ለሌሎች እንዲደርስ መረጃው like ማድረጋችሁን አትርሱ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። ለሚገባቸው ሰዎች መረጃውን share አድርጉላቸው። አመሰግናለሁ።